አታምጣው ስለው አምጥቶ ቆለለው። የፈሩት ይደርሳል፣ የጠሉት ይወርሳል። እኔማ ምን ትዝ እንዳለኝ ታውቃላችሁ? አብርሽና ሩታ ዛሬ ወጥተህልኛል፣ ምርር ብሎኛል፣ አስጠልተኛል፣ ርር ወደዛ ስትል ሩታ ትዝ አለኝ የሆነች ልጅ። አብርሽና ሩታ ከተጋቡ አንድ በግ እሸልማችኋለሁ ያለችው ልጅ ትዝ አለችኝ። እኛ ሰርጉን እየጠበቅን የማዳም ቅመሞች ሰርጉ መቼ ነው፣ ቬሎ እንግዛ፣ ሜካፕ እንሰራ እያሉ ሲጠብቁ እነሱ ተጣልተው ታረፉ። አወ ኑሮ ውድ ነው እንዴ! ዱባይ ድረስ መጥተው ያን ሁሉ ትኬት ቆርጠው በተወደደ ዶላር እንዴት ይሆናል እንዴ? ተጣልተው ሰርጉ መራዘም አለበት። ሲቀጥል ሲቀጣጥል ለሜሪዬ ዳኒሻ ብር ከፍሏታል። ምን ብሎ? ሩታና አብርሽን አለያይና ለኔ አድርጊልኝ። ጽጌም አለችበት ድራማ ላይ። እዚህ ጋር የማያውቁት አብርሽና ሩታ ብቻ ናቸው። ሁሉም ተመካክረው ጽጌም በመሀል ዳኔን አፈቀርኩ ብላ ትመጣለች። ከዛ ሜሪ ፍቅረኛ ሆና ትመጣና ከዛ ሜሪ ሩታን ዘመዴ ነች ትልና ከዛ እንደዛ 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 ብለው ሩታና አብርሽን ያለያዩቸዋል ማለት ነው። አብርሽ ደግሞ ጃኬቱ ላይ ሊፕስቲክ ተገኘ። ሊፕስቲክ ተገኝቶበት ቀይሮት መጣ። ለምን ቀየርከው ብላ ሩታ ሩዋንዳ አልጋ ላይ ያለውንስ ለምን አላሳያችሁ ነው? ቆይ እናንተ ምን ሆናችሁ ነው? መቼም ሊፕስቲክ ከነካው ከተሳሳሙ ሰው ከተሳሳመ next ያለው ነገር ምን እንደው መገመት አይከብዳችሁም። እኔ እንግዲህ የተሰማኝን መናገር መብቴ መሰለኝ። ያው ተሳሳሙ፣ ከዛ ሌላ ነገር ያው ይፈጠራል ብዬ ነው ማስበው እኔ በራሴ ማለት ነው። እንዴት ናቸው የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች? ደህና ናቸው? በጣም ደህና እግዚአብሔር ይመስገን። ክሉ ሰላም ክልኩኩኩኩ ዛሬ እመቤቴ ማርያም ሆይ እንዴት ናችሁ? ደህና ናችሁ? በጣም ደህና እግዚአብሔር ይመስገን። የምር እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ለቤቱ አዲስ ከሆናችሁ like፣ share፣ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ ቁጭ ማድረግ እንዳትረሱ ማለት ነው። Oh my God፣ ዛሬማ እንዲሁ ሜሪች ግብዳ ሴትዮ አብርሽን ገፈታትራለች። ኧረ እባክሽ እሱ ልጅ ሞን ጠራ ነው እንዲያናቱን ገፍትርሽ በአንድ ብገፈትረው ልጁ የሚወድቅ ነው እንዴ? ተማዘዘ። ልጁ ደግሞ ከሩታ ጋር ሲጣለ ይከሳል። ሙንጥርጥር ነው የሚለውና ሩታ ሳትጎረሰች ሳትለበሰች እግዚኦ መሐረነ ክርስቶስ። ሩታ ግን መጥፎ ስትሆን እግዚኦ ነብር ነው የምትሆነው። እናንተ የፈጣሪ ያለሽ አብርሽ ፍራ፣ እቤት መጥፎ ነገር እንዳትናገር። እኔም አንድ ቀን አናትክን ነው በዘነዘና ፈልጣ ምጥልች ልጅ ኧረ እንደ ሚስት ሆኝ ሩታ ምንድን ነው እሳት እሳት የሚያባላሽ? እኔ አብርሽን ትዕግስት አደነኩለት፣ ደግሞ አሳዘነኝ። የኔ ምስኪን አይዞህ አንዲት ቸከስ አጣብሳለሁ። እኔ እህትህ እያለሁ ሊከፋህ አይገባም። ሩታ ከሄደችም ሌላ ቸከስ ነው ማጣብስ፣ ቆንጅዬ የሆነች ማለት ነው። እናላችሁ ወደ ቁም ነገሩ ስንሄድ ሜሪ የምትባይ ሴትዮ ማለት ነው ሾካካ ተንከሲስ መድኃኔዓለም አባቴ ትልቅ ሰው እንደዚህ ባልና ሚስትን ያጣላል። መሀል ላይ ሆኖ እህት እንደዚህ ያደርጋል። ነውር አይደለም እንዴ አንቺ? ቱ በስመ አብ ወልድ ብር ቢከፈልሽስ? ወደፊት ልጆች ቪዲዮሽን ሲያዩትስ እንደዚህ ስትይ? አሁን አንቺ ወንድነቱን አግኝተሽ ሙተሽ ነው ባልተረጋገጠ ነገር ገና ተሳሳሙ ብለሽ። ያው መሳሳም ነገሩ ለካ ብልግና ነው። ውይ እውነት ነው። ስመኝ በራስ ላይ እንዲደረግ የማትፈልጊውን ነገር በሰው ላይ አትፍረጅ። አሁን የኔ ባል ሌላ ሴት ሲስም ባይ እንዴት እንደምሆን እኔ አሰብኩት። እኔ ክሎሮክስ ራሱ ልጠጣ እችላለሁ። አዎ መሳሙ ስሞ ከሆነ የእውነት በጣም ያሳዝናል። ግን አይኖርም። እኔ አብርሽ ይስማታል ብዬ አላስብም። ይስማታል እንዴ? ይስማት ይሆን ነገሩ? ወንዶች እኮ ሞኝ ናቸው፣ ሞኝ ናቸው። ጥግት ካላችኋቸው ከተጠጋቿቸው ሌላ ዓለም ውስጥ ነው የሚገቡ። አይ ጽጌ ስትደባብሰው እንግዲህ ሩታን ራስቷት ከሷ ጋር ያው ሙጭ ሙጭ አድርጎ ስሟት ነው እንግዲህ ሩታ እንደዚህ ያሳብዳት ምን እንደው ሊገባኝ አልቻለም። እና እውነት ይኖር አይኖር ቪዲዮ እንግዲህ ፈጣሪ ነው የማያውቀው። እኔ ግን ስገምት ማለት ነው ጽጌ ዳኒና ሜሪ በአንድ ላይ ተመካክረው ማለት ነው ሩታና አብርሽን ለማጣላት ነው። በእነሱ ቪዲዮ እየሰሩ ከዛ view ዋቸውን ምናምን ዶላራቸውን እየቀረቀሩ እነሱን እንዲያጣሉ። አረ ይደብራል፣ ይደብራል guys። እስከ መቼ የማይዘልቅ ነገር ለምንድን ነው የምትሰሩት? አሁን እስከ መቼ አሁን ሩታና አብርሽን አጣልታችሁ ከዛ ደግሞ ሌላ ጥንዶች ጋር ልትሄዱ ነው። ከዛ እንዲህ ትዳር እየበጠበጣችሁ ቻናላችሁ ምናምን ታሳድጉ ነው። በጣም የሚደብር ነገር ነው። በነገራችን ላይ እናንተ ኢትዮጵያ ሆናችሁ ብዙ ነገር መስራት ትችላላችሁ። እኛ እዚሁ ያው እንንጣጣም ያው አትፍረዱብን እና ሁለቱ ተመካክረው እኔ ሲመስለኝ ሁለቱን ለመለያየት ነው። ጽጌ ራሱ እጇ ያለበት ይመስለኛል። አብርሽ ጋር እንደዚህ የምትለጠፈው ምናምን ሆን ብላ እኮ ነው ሩታን ለመለያየት። ሩታ ደግሞ ጽጌን ካገኘቻት አናቷን ነው ፈጥፍጣ ምጥላት። አሁን ሩታ ጽጌን ካገኘዋት እገላታለሁ እያለች ነው። አብርሽ ደግሞ ሜሪን እኔና ሩታ ከተለያየን እርም ከራሴ እገልሻለሁ እያላት ነው። መለየት አይለያዩም፣ አይለያዩም፣ መለየት አይለያዩም፣ ምንም ጥያቄ የለውም።
ግን ደግሞ ሜሪ እፍረትሽ እፍረትሽ ማለት ነው። በኋላ እነሱ ሰላም ሆነው ሲጋቡ በተለይ የሰርጉ ጊዜ እንዴት እንደምትሸማቀቂ መቼም ዘመድ ከሆንሽ ትጠሪያለሽ፣ ትሄጃለሽ። ጉድ እኮ ነው። ሄደሽ እንደው ምን ልትይ ነው? እንደው ታፍሪያለሽ እኮ እህት አለም። እንደዛ አንተ ቆሻሻ ነው ምናምን እያልሽው ነበራ። ከዛ ሰርጉ ቬሎ ለብሰው አሽ ወይና ነሽ ወይ ትመጫለሽ ወይ ምን ላድርግ? እንዴ መልካም ምኞት ነው እንግዲህ። እኔም ወደፊት አገባለሁ፣ የሚያገባ ሰው ጋርም ሄዳለሁ ኢትዮጵያ ስገባ እና አሽ ወይና ነሽ ወይ ትመጫለሽ ወይ አንቺ ደግሞ ወይኔ ወይኔ ሳይሳካልኝ ቀረ ትያለሽ ብዬ አስባለሁ ሜሪ ማለት ነው። እና ሜሪ እንደ ትልቅ ሰው ሁኝ በእውነት። ኧረ በስመ አብ እነሱ እኮ ገና ትንንሽ ልጆች ናቸው። እንዴ በስመ አብ አንቺ መምከር ነው ያለብሽ። ቢሆን እንኳን መምከር ማስታረቅ እንጂ እንዴት ነው ድብቅ ነገር ይዞ የራስሽን ቻናል ለማሳደግ የሆነች ትንሽ ጉድፍ ነገር ይዘሽ እንትን የምትይ ቀርጸሽ ምናምን ቪዲዮ ለመፖሰት የምትጠሪው? ሲቀጥል እሷን ያልሆነ ነገር ለምን ትሞያታለሽ? አሁን ባለቀ ሰዓት አብረው ሊሆኑ ሲሉ እኔ ዳኒ ግን የምር ምን አይነት የክፋት ሰው እንደሆነ ነው የታዘብኩት። የምሬ ነው። ዳኒ ምን አይነት ተንኮለኛ ነው በማርያም። እንደው እነሱ አብረው ከሆኑ እኔ አይደለውም እንዳለውም እንደፈከረውም እንግዲህ ሊያለያያቸው ነው ባለቀ ሰዓት ማለት ነው። ሰርጋቸውን እኛ እየጠበቅን እነሱ እዚህ ጋር አምባጓሮ እያነሱላችሁ ነው እናቴ። እኔ ቡታጅራ እንደውም ያክስታቸው ልጅ ሰርግ ይሄዳሉ ብዬ ነበር። እነሱ ብቻ ናቸው ተለይተው የቀሩት። ቱ በጣም ነው የሚደብረው በነገራችን ላይ። እና እንግዲህ የማዳም ቅመሞች፣ አይ እኔማ እናንተ ደግሞ በጣም ነው የምታሳዝኑኝ። አሁን እኮ ለሰርግ ዱባይ ይመጣሉ ብላችሁ ቤሎ ምናምን ሁሉ ገዝታችኋል አሉ። አሁን ምን ልታደርጉት ነው እንግዲህ? አሁን ያን ቤሎ ልትሸጡት ነው? ልታከራዩት ነው? ነገሩ እናንተ ራሳችሁ ታገቡበታላችሁ። ደግሞ የሚገርመው ነገር እኮ እናንተ እስከምትሄዱ እንትን ይበለዋል፣ ብል ይበለውና ይበጣጠሳል። ይሄ እኮ ነው ችግሩ። ወይም የዋራና ከለሩ ይቀይርባችኋል ለእናንተ ማግቢያ ማለት ነው። ወይ የተውሶ ነው የሚሆንባችሁ። ወይ ጉድ! ደግሞ ለዚህ ልጨነቅ፣ ለእናንተ ቤሎ ልጨነቅ። ኧረ ሜሪ፣ ኧረ ሜሪ stopped፣ በእውነት stopped። እኔ በጣም እያናደደች ነው ሴትዮ ማለት ነው። የምታደርገው ነገር እያማረኝ አይደለም። እንዴ ምንም ቢሆን እኮ እስከ ዛሬ አብሮ ነው ቀጠሉ። ሲቀጥል ደግሞ ብንወዳቸውም ብንጠላቸውም መጥፎም ጥሩም ቢሰሩ በቃ እነሱ አብረው እንዲሆኑ እኔ የምፈልገው ሁሌም ቢሆን መጥፎም ነገር ሲያደርጉ ቢያናድዱኝም ግን ደግሞ እንዲለያዩ አልፈልግም። እስከ ዛሬ ሴት ልጅ የከፈለችውን መስዋዕትነት እኔም ሴት ስለሆንኩ በሴት ላይ እንደዚህ አይነት ነገር እንዲፈጸም አልፈልግም። ሩታ ደግሞ መንቃት አለብሽ፣ መንቃት አለብሽ። እንዴ እሷ እንደዚህ ስላለች ብቻ እሷን ማመን የለብሽም። ምክንያቱም ቤተሰቦች ያን ያክል ነገር መክረውሻል። አይሆንሽም፣ ታይ ትምህርትን ተማሪ እያሉ መክረውሽ ነበር። ያኔ እምብየው አልሰማም አልሰማም ብለሽ አይኔን ግንባር ያርገው ብለሽ ሄደሽ አሁን ሜሪ ያለችሽን ነገር እንዴት ልትሰሚ አልቻልሽ? አሁን እንዴት ቤተሰብ ጋር ለመመካከር በቃሽ? ባለቀ ሰዓት እንዴት አይሆንም አልፈልግም ብለሽ እንደዚህ ግፍትርትር አድርገሽው እንደ ቆሻሻ ጥለሽው ትሄጃለሽ? እንደው ያሳለፍሽው ነገር በጣም ስለሚበልጥ ይሄን ነገር እች ሜሪ ተብዬዋ የራሷን ቻናል ታሳድግ እንደሆነ ምንም ጥያቄ የለውም። ለመታወቅ ነው በእናንተ ብላ ለመፈመስ ነው እንጂ ምንም ነገር ይዛ አይደለም። ቻናሏ ልታሳድግ ነው። በቃ ልክ እንደ ዳኒ። ዳኒም እኮ መቶ ቻናሉን ይኸው 100,000 አስገባ። እና አንዳንድ ሰዎች ግን ራስ ወዳድ አትሁኑ። የሰው ህይወት እየበጠበጣችሁ የራሳችሁን ህይወት አታመቻችሁ ልላችሁ እፈልጋለሁ። እነ ሁለቱ ደግሞ አብርሽም ሩታም፣ እንደውም አብርሽ ዛሬ ታግሶሻል። በእርግጥ ስራውን ስለሚያውቅ ነው። ስራውን ስለሚያውቅ ያው ዝም ብሏል ማለት ነው። ብቻ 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 ሰርግ ስንጠብቅ መለያየትን መጣላትን እንደው እናንተ ሰርጋችሁ ሲደርስ እንደው ልትጋቡ ስትሉ እንኳን አትፋቀሩም፣ እንደው ትጣላላችሁ በሰው ነገር። እኔ እኮ ማን ነው ይህን idea create የሚያደርገው? ይህንን script ማን እንደሚጽፍ አላቅም። እንደው የሚያስተምር script የሚጽፍ እንደው ደራሲ የለም። Oh my goodness! ድራማ ነው ድራማ ነው። አዎ ድራማ እንደሆነ የታወቀ ነው በግልጽ ድራማ እንደሆነ እኮ እናውቃለን። ግን እኛም ባላየ ባልሰማ እናወራለን። በቃ እኛ ምን አገባን? ድራማውን እየተከተልን መፈትፈት ነው ስራችን እኛ። ጉድ እኮ ነው። ለማንኛውም የኔ ውዶች subscribe ብታደርጉ አይከፈልበትም፣ like ም ብታደርጉ አይከፈልበትም። ካልተመቻችሁ ደግሞ ምንም ችግር የለውም። Okay, bye bye። ወዳችኋለሁ። ጉድ እኮ ነው እናንተ ዘንድሮ ማይሰማ የለመችስ። ልሄድ ነበር ወሬ ደግሞ ናፈቀኝ። ሌላ ወሬ ላወራችሁ ነበር ትቼዋለሁ። በቃ ነገ አወራችኋለሁ። እሺ